ለመካሪ አልባው አማካሪ ለአቶ ዳንኤል ክብረት፣ "A good dog is a bad dog" ወይንም ደግሞ አሪፍ ውሻ ማለት ክፉ ውሻ ማለት ነው በማለት የራስህን ታሪክ ጽፈህ እንዳስነበብከኝ ሁሉ የትርክት ዕዳና በረከት በሚል ርዕስ ያሳተምከውን የወረቀት ጥራዝም መጽሐፍ መስሎኝ አነበብኩት። እናም ሌላውን ቀርቶ ራስህን ሊያሳምን የማይችል ያንን ሁሉ ተራ ውሸት ትርክት ይሆናል ብለህ ማሰብህ፣ በ social media ሲያስወግርህ የከረመውን ጽሑፍ መጽሐፍ ማድረግህ፣ የትህነግና የኦነግ ጸሐፍት ስለ አማራ ከሚጽፏቸው መጽሐፍት ያነሰ ሚዛናዊነትና ፍትሐዊነት የያዘ መጽሐፍ ለንባብ ማቅረብህ፣ በዘመናቸው ያስተናገድናቸውን የቅርብ ጊዜ ክስተቶችና ታሪኮች ችላ ብለህ ቅዠትህን መጻፍህ ምን አይነት ደፋር ነው እያስባለ በትንሹም ቢሆን ሲያስገርመኝ ሰነበትኩ። የተስፋዬ ገብረአብን ታሪካዊ ልቦለድ የሚያስናፍቅ ቀሽም ጸረ አማራ ትርክት ይዘህ በመምጣት ማክቤዝ እንቅልፍን ገደላት እንድል ሼክስፒር፣ አንተ ደግሞ እውነትንና ሐቅን አንገቷን አንቀህ ገደልካት። ፌስቡክና ትዊተር ላይ ትናንት የጻፍካቸው ጽሑፎችና የለጠፍካቸውን ፖስቶች የወደፊት ክሶች መሆናቸውን ተረድተህ only me ልታደርጋቸው ወይንም ደግሞ ልታጠፋቸው ሲገባ በመጽሐፍ መልክ ጠርዘህ በማቅረብ ዘመን የሚለወጥ መንግስት የሚገለበጥ መሆኑን የማትረዳ ጥራዝ ነጠቅ መካሪ አልባ አማካሪ መሆንህን ይፋ አደረግክ። እውነት እውነት እልሃለሁ፣ አንዳንድ ጊዜ ቀውሱን መሪ ተከትለህ ያደረግካቸውን ነውሮች ሳስባቸው ይህ ሁሉ ጸረ አማራና ጸረ ኦርቶዶክስ አስተሳሰብ ከበፊትም አብሮት የነበረ ነው ወይስ የ prosperity gospel አራማጅ ንጉሥ አማካሪ ከሆነ በኋላ የሚል ጥያቄ አነሳለሁ። በተለይ ደግሞ በአማራና በትግራይ ሕዝብ ላይ የፈጸምከውን ክደት ሳሰላስለው አማካሪ ያደረገህ መሪ ራሱ ያንተን ያህል ጥላቻ ያለው መሆኑን እጠራጠራለሁ። ትናንት ኦርቶዶክስን ለማፍረስ በግልጽ የመጣው መሪ ደቀ መዝሙር ሆነህ ፈራሽንና ፍራሽን ስታሸማግል ከዋልክ በኋላ ድርሳናቷንና ገድላቷን በመጽሐፍ መልክ እያዘጋጀህ እንድትቸበችብ ፍቃድ የሰጠችህን፣ አስተምራ ለአማካሪነት እንድትበቃ ያደረገችህን ቤተ ክርስቲያን ክደህ አባቶችን በፈሪሳውያን ወክለህ እስከ ዛሬ ስለ ኢየሱስ ብዙ ሰብኬያለሁ፣ ዛሬ ግን ኢየሱስን ባይኔ አይቼዋለሁ በማለት ቀውሱን ንጉሥ ከኢየሱስ እኩል ማምለክህን ሳስበው በዚያ ልክ እንደ ቅዱስ ሲታበይ የነበረ ሰው በዚህ ልክ እርኩስ መሆን እንዴት ይቻለዋል ብዬ መጠየቅም አልቀረም። የሰው ልጅ ማንነት በቅዱስነት እና በርኩሰት መካከል የሚወዛወዝ መሆኑን ብረዳም በአንተ ልክ ግን ቅዱስ መስሎ መታየትም ሆነ እርኩስ ሆኖ መገኘት የሚቻል አይደለም። ለነገሩ በአንድ ወቅት ፕሮፌሰር መስፍን በባንዳነት ከከበደ ሚካኤል የማትተናነስ፣ በአስመሳይነትና ባላዋቂነት የምትንከላወስ ተራ ሰው መሆንህን ነግረውን ነበር። ለአቅም አልባዎችና ለጡረተኞች የሚሰጠውን የአማካሪነት ቦታ ካገኘህ በኋላም የተገለጽከው ፕሮፌሰሩ በገለጹህ ማንነት ነው። ዳንኤል ሆይ፣ ወደ መጽሐፍህ ይዘት ተሸጋግሬ አንዳንድ ግርምቶቼን ከመግለጼ በፊት እስካሁን ድረስ በፌስቡክም ሆነ በትዊተር የጻፍካቸውን ጽሑፎች screenshot አድርጌ ማስቀመጤን ልነግርህ እወዳለሁ። እነዚያ ፖስቶች ደግሞ አንዳንዶቹ በሕግ አንዳንዶቹ በታሪክ አንተን ተጠያቂ የሚያደርጉ በመሆናቸው ሁሉንም ሰብስቤ አስቀምጫቸዋለሁ። እናም የፍርድ ጀንበር ስትመጣ እንደ አንድ አማራ በወገኔ ላይ ባስተባበርከው የውድመት መርሃ ግብር ከጠቅላይ ሚኒስትሩ በላቀ መልኩ በአንተ ላይ ፍትህ ስትረጋገጥ ማየት እንደምሻ ልነግርህ እወዳለሁ። ምክንያቱም አብይ ማለት የኦነግን ጸረ አማራ ትርክት እንደ ወተትና አጥሚት በጡጦ እየጠባ ያደገ ሰው በመሆኑ የተነሳ አስገራሚ የሚያደርገው አማራ በእኩልነት የሚኖርበትን አገር ቢፈጥር እንጂ አማራ የሚገደልበትን ምድር ፈጥሮ በጅምላ ሲቀብር መታየቱ አይደለም። የ prosperity gospel አራማጅ አረማዊ ንጉሥ እንደመሆኑም መጠን ኢትዮጵያን ለማፈራረስ ኦርቶዶክስን ማተራመስ የሚል ዕቅድ አቅዶ መንቀሳቀሱም አያስገርምም። አንተ ግን የአፍራሽ ግብረ ኃይሉ አማካሪና መሪ ሁነህ ኦርቶዶክስ ላይ የዘመትከው ከደጀ ሰላሟ አሳድራ፣ ከብራናዋ አስተምራ፣ ከመናዋና ህብስቷ ቆንጥራ፣ ከጠቢባኗ እኩል አክብራ ሰው ስላደረገችህ ነው። አንተ ግን አማራው ላይ የዘመትክበት የጎጃምን ጤፍ እየበላህ የአባይን ውሃ እየጠጣህ አድገህ ነው። አንተ ግን ሰሜኑ ላይ የዘመትክበት የአማራ ማንነት ይዘህ የትግራይ ሚስት አግብተህ ነው። አብይ አህመድ አማራ ላይ የጥፋት ዘመቻ ያወጀው የተስፋዬ ገብረአብን ታሪካዊ ልቦለድ ከታሪክ ቆጥሮና በአማራ ላይ ቂም ቋጥሮ በማደጉ ሲሆን፣ አንተ ግን አማራውን የዘመትክበት የምጽፋቸውን መጽሐፍት ተሻምተህ እየገዛህ ስለምን እከኩን ያራገፈ ሀብታም አደረግከኝ? ስለምን ከአዋቂና ከታዋቂ ተርታ መድበህ አደነቅከኝ? ስለምን አቧራዬን አራግፈህ ከመድረክ ላይ ሰቀልከኝ? ስለምን አብልተህ አጠጥተህ አሳደግከኝ ብለህ ነው። ስለዚያም ነው ከአብይ በላይ ቂም ያዝኩብህ። ስለዚያም ነው የምትለጥፋቸውን ፖስቶች ሁሉ screenshot እያደረግኩ የፍትህ ቀን እስኪመጣ ድረስ ጠብቄ ይዣለሁ የምልህ። ታስታውስ እንደሆነ ከህወሓት ጋር በተደረገው ጦርነት ላይ እኔ የተወረረውን አማራ ሁኜ ወራሪው ላይ ስዘምት፣ አንተ ደግሞ ስልጣን ላይ የወጣውን ኃይል ወክለህ ትግራይ ላይ ስትዘምት ሳይበር ላይ ተገናኝተን ነበር። ሆኖም ግን የብልጽግናን ነገረ ስራ ስመረምር ከከረምኩ በኋላ አብይን ተከትሎ ህወሓትን ማጥፋት ይቅርና ማሸነፍ አይቻልም። ይህም ጦርነት እዚህ ደረጃ የደረሰው የማይሸነፍ ጠላት ስላጋጠመን ሳይሆን የማሸነፍ ፍላጎት የሌለው ቁማርተኛ መንግስት በመኖሩ የተነሳ ነው ብዬ በተናገርኩ ማግስት ማታ ላይ ገደብ እያለፍኩ መሆኔን ነግረኸኝ ጠዋት ላይ ታሰርኩኝ።
ችግሩ ምንድን ነው? ለመሸነፍ ዝግጁ ያልሆነ ጠላት ስላጋጠመን ሳይሆን የማሸነፍ ፍላጎት የሌለው መንግስት ስለነበረን ነው። ህወሓት ሲዳከም የእፎይታ ጊዜ እየሰጠ
አንተ ግን ህወሓትን ማሸነፍ የማይፈልገውን መንግስት ተከትለህ ቆጣሪው ዘለለ፣ አራቱ ቆራጦች፣ እሪታው በዛሳ፣ ፍየሎች አበዱ፣ በምላስ መግደል፣ እንጥጥ እንደ ፌንጣ፣ የትንኝ ግንባር፣ ትቢተኛ ሽሮ በሚሉ ኮዶች ህዝብን እየጠራህ ትግራይን ለመጨፍጨፍና ህዝብ አልባ ክልል ለማድረግ እስከ መጨረሻው ድረስ ስትታትር ነበር። ካለቃህና ከመከላከያው እቅድ በማይመጣጠን መልኩ በደም የጨቀየ እጅህን ከጦርነቱ ውስጥ አስገብተህና ሩቅ ተጉዘህ ታላቂቱ ከተማ ባቢሎን ተገፍታ ትወድቃለች፣ ከእንግዲህም ወዲህ ከቶ አትገኝም በሚል post እንዲሁም እንዲህ በሚል ስብከት ህወሓትን ብቻ ሳይሆን ከተማውንና ህዝቡንም ለማውደም ስትመኝ እንደነበርም አይዘነጋም።
እነሱን የመሰለ ሰው እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ከሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለባቸው። ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ልጆቻችንን እንዲህ ካደረግ ጭራቅ ይበላሃል ብለን ነበር የምናስፈራራቸው። አሁን የጭራቅ ዘመን ማለፍ አለበት። እነሱ ይበሉሃል ብለን ነው መናገር ያለብን። ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው።
የሚገርመው ነገር ታዲያ እነሱን ከማጥፋት ባለፈ አስተሳሰባቸውን ከሰዎች ጭንቅላት መፋቅ ይገባል እያልክ ህዝብ ላይ ስትዘምት ከከረምክ በኋላ ቁማርተኛው መሪ ከህወሓቶች ጋር ፕሪቶሪያ ላይ ሲደራደር ከርሞ አብሮ ለመስራት ሲስማማ ከአንተ ጋር አብሬ መስራት አልችልም ብለህ ስልጣንህን ለመልቀቅ አፈጣጠርህ ባይፈቅድልህ እንኳን እንደ አብዛኛው ምሁርና የብልጽግና አመራር ሁሉ አብይ ጋር መዝመት ስህተት መሆኑን ተረድተህ በአማራው ላይ በታወጀው ጦርነት ላይ ተመሳሳይ ድርጊት ከመፈጸም መታቀብ ነበረብህ። አንተ ግን ምን ይሉኝን ሰዋዊ ክብርን እፍረትን ቀቅለህ የበላህ ቀትረ ቀላል ሰው በመሆንህ እርኩስ እያልክ ስተዋግዛቸው የነበሩትን የህወሓት መሪዎች ቅዱስ የሚያደርግ መድረክ ላይ ተገኝተህ የምስክር ወረቀት ስታቀብል ተገኘህ። እና ደግሞ ጁንታ የሚለውን ቃል በጃዊሳ፣ ፍየሎች አበዱ የሚለውን post ፍየል በሞቅታ በሚል ሐረግ ተክተህ የጭፍጨፋ ዘመቻውን ተቀላቀልክ። ትጥቅህንና ሱሪህን ፈተህ ለኦሮሙማ መንግስት የማትገዛ ከሆነ አማራ ሆይ ከአዲስ አበባ ጋርም ሆነ ከፌዴራል መንግስት ጋር ያለህ ግንኙነት ስለሚቋረጥ ለታመሙ ወገኖች መድኃኒት፣ ለዩኒቨርሲቲዎችህ በጀት፣ ለተሽከርካሪዎችህ ነዳጅ፣ ለከተሞችህና ለፋብሪካዎችህ መብራት፣ ለመንግስት ተቀጣሪዎችህ ደሞዝ የሚኖር እንዳይመስልህ እያልክ ያለ ሬፍረንደም አማራ ክልልን ለመገንጠል ውሳኔ ማስተላለፍ ጀመርክ። ምንም እንኳን በህዝብ ላይ የፈጸምከው አረመኔያዊ ድርጊት ሱባኤ በመግባት የሚነጻ ባይሆንም ፈጣሪ ይቅር የማይለው ኃጢአት የለም ብለህ መመነን ሲገባህ የበሰበሰ ዝናብ አይፈራም በሚል ብሂል ብርሃኑ ጁላና አበባው ታደሰ እንኳን የማይጠቀሟቸውን የጄኖሳይድ ቃላቶች ይዘህ አማራው ላይ ዘመትክ። የጥላቻ ንግግር እያደረግክ ነው ተብለህ የፌስቡክ company መጽሐፍ እስኪያግድህ ድረስ የሩዋንዳውን cockroach ወይንም በረሮ በሚያስታውስ መልኩ ጃዊሳና አጋንንት የሚሉ የጭፍጨፋ ስሞችን ታቅፈህ አማራው ላይ ዘመትክበት። ሂሳቡን ስራው በሚል ርዕስ ለኦሮሞማው መንግስት ካልገበርክ የሚወድሙትን ሆስፒታሎችህን፣ የሚፈራርሱ ደብሮችህንና መስጊዶችህን፣ ያለ ማዳበሪያ የሚዘራ እርሻህን አስበው እያልክ አማራውን ታስፈራራው ያስክ። የማንነት ጥያቄን፣ በህልውና መኖርን፣ ተንቀሳቅሶ የመስራት መብትን፣ የአገር ባለቤትነትን፣ የህገ መንግስት ማሻሻያን፣ ፍትሐዊ ተጠቃሚነትን ጥያቄው አድርጎ የተለኮሰውን የአማራ ትግል ከታሪክ እስረኝነት፣ ከተለጠጠ ጠባቂነት፣ ከተሳሳተ ግምገማ፣ ከሚዲያ ምርቃና፣ አቅምን ካለማወቅ፣ ከተጋነነ የጀብዱ ታሪክ፣ ሌላውን ህዝብ ከመርሳትና ከመናቅ የመነጨ አድርገህም ታቀርበው ጀመር። እንዳንተ በሪፑብሊክ ጋርድ ጥበቃ ሳይሆን በአምላኩ እርዳታና ጠባቂነት የሚተማመነው የአማራ ህዝብና ፋኖም ትጥቅህን ቀርቶ ሱሪህን አስፈትሃለሁ በሚል ፉከራ በማንነቱ ነጥሎ ሊያጠፋው የገባውን ኃይል በደፈጣ እያመሸከ የያዘውን ስናይፐርና ጥቁር ክላሽ ሲቀበለው ቢከርምም፣ አንተ ግን ትጥቁን እየሰጠና እየተዋጠ ሲቀር የነበረውን ሰራዊት ንጹሐን የጨፈጨፈለት ጃዊሳውን አቀመሰው ስትል መክረምህም አይረሳም። እንደ ትግራይ ሁሉ አማራን የማክሰም ህልምህም ብርሃኑ ጁላ በሚመራው ሰራዊት እንደማይሳካ ሲገባህ የትርክት ዕዳና በረከት የሚል ተረት ተረት በመጽሐፍ መልክ ይዘህ መጣህ። ይህ መጽሐፍ ታዲያ አንተ የምታማክረው መሪ ለሀገር የሚያስብ፣ ከፍጡርነት ይልቅ ለፈጣሪነት የሚቀርብ፣ የኢትዮጵያ ስም ሲጠራበት እንባው የሚንጠባጠብ፣ በአገር አፍራሾች መካከል ቆሞ አገሩን ከፍርሰት ህዝቡን ከክስመት እታደጋለሁ ብሎ በየአቅጣጫው በጠላት የሚለበለብ አድርገህ በማቅረብ የአድርባይነትህንና የህሊና አልባነትህን ጥግ አሳየህ። ያኔ ባልተባነነባችሁ ዘመን አንተና ጠቅላይ ሚኒስትሩ ያቀነባበራችሁትን የሰኔ 15ቱን ጥቃት በመጽሐፍ መልክ ደርተህ በማምጣት ከተሰዋ በኋላ በህዝብ ልብ ውስጥ ሕያው ሆኖ የተነሳውን ጄኔራል አሳምነው ጽጌን እሱም ሰው ስለሆነ አፈር ምሳችሁ ቅበሩት፣ በቁም ይሞት ዘንድ የፈረዳችሁበትን መሪ ደግሞ መልካም ሰው ስለሆነ እንደኔ አምልኩት የሚል ትርክት ልትግተን ዳዳህ። ህወሓት እስከ አጠርማበር ድረስ የመጣው በራስ አሉላ ኦፕሬሽን ከክልሉ የገባውን መከላከያ ደምስሶ ሳይሆን አርሶ ይበላ ዘንድ በማሰብ ክልሉን ለቆ የወጣለትን ሰራዊት ተከትሎ መሆኑን፣ አንተ ጃዊሳ የምትለው ፋኖ ወደ ትግል የገባው የህልውና ስጋት ተጋርጦበት ሳይሆን ጥጋቡን መቻል አቅቶት መሆኑን፣ የአማራን ህዝብ ወደ ትግል የሚያስገባ አንዳች እንኳ ምክንያት አለመኖሩን፣ የክልሉ ልዩ ኃይሎች ማፍረስ ያስፈለገው ለኦሮሙማ የበላይነት ሳይሆን ለኢትዮጵያ አንድነትና ቀጣይነት በማሰብ መሆኑን፣ እንደ ጋሻው መርሻ፣ ጌትነት አልማው፣ ቶማስ ጀጃው፣ ተስፋዬ ከበደ ያሉ ወጣቶች ፋኖች ሲባሉ እንደነዘመነ ካሴ፣ ምሬ ወዳጆ ያሉት ግን ጃዊሳዎች መሆናቸውን፣ መከላከያ ትጥቅ አልባ ክልል ለመፍጠር ወደ አማራ ክልል ሲገባ ልዩ ኃይሉን ከካምፕ አስገብተው ፋኖውን አዘናግተው በማስረከብ ፈንታ ፋኖው እንዲፈንን ልዩ ኃይሉ እንዲበተን ያደረጉ የብአዴን አመራሮች ዘገምተኛና ወንጀለኛ መሆናቸውን፣ እንደ ጄኔራል አበባው ታደሰና ብርሃኑ ጁላ ያሉት ጄኔራሎች ከጀግኖች ተርታ ሲመደቡ እንደ ጄኔራል አሳምነውና ተፈራ ማሞ አይነቶቹ ደግሞ ጃዊሳዎች መሆናቸውን ምን ያልነገርከን ነገር አለ? ትናንት በትግራዩ ጦርነት ስለ ኤርትራ ጦር ተሳታፊነት ስትጠየቅ እንዲህ በማለት የመለስከውን የክህደት ቃል በመጽሐፍም ላይ አካተኸው መጥተሃል።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? ኢትዮጵያ ጦር እኮ ሶማሊያ አለ። ኢትዮጵያ ጦር እኮ ማሰልጠኛ ጦር አላት እኮ ጦር። ኢትዮጵያ እኮ የህዳሴ ግድቡን የሚጠብቅ አንድ ትልቅ ክፍለ ጦር ያላት ሀገር ናት እኮ። ኢትዮጵያ እኮ በቦታው እኮ አላት። በየክልሉ ያለው ሚሊሻ እኮ ብዙ አላት። እሱን እኮ ማንቀሳቀስ ትችላለች። እና እንደው ይችን ሀገር እንዴት አድርገው ቢገምቷት ነው? ሁሉንም የጨረሱት መሰላቸው መሰለኝ በዛ በጥቅምት 24 ያን ነገር ሲፈጽሙና ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት። የሚታይ ብቻ አይደለም።
ከቀን ወደ ቀን እየጎለበተ የመጣውን የአማራ ፋኖ ከአማጺነት ወደ ተራ ሽፍትነት መውረዱን ከዘበዘብክ በኋላ ቀጥሎ ዱርዬ ይሆናል የሚል አስቂኝ ትንቢት ይሁን ትርክት ይዘህ በመምጣት አሜን የእግዚአብሔር ሰው መባል አሰኘህ።
የሆነ ሆኖ ትርክት የተጻፈበት ወረቀት የዕጣን መጠቅለያ ከመሆን ባለፈ የዘመናችንን ታሪክ ማዛባትም ሆነ እውነትን ውሸት ማድረግ ባይቻለውም ራስህንና ንጉስህን ከ genocider list ውስጥ ለመሰረዝ የሚቻልህን ያህል አድርገሃል። በአማራ ሕዝብ ላይ የፈጸምከውን ይቅርና በተለያዩ ኃይሎች የተፈጸመውን አረመኔያዊ ድርጊት ሁሉ ክደሃል። እልልታ የዋጠው እሪታ በሚል አራተኛ መጽሐፌ በሰነድ አስደግፌ በሰፊው የተረኩትንና በአማራ ላይ የተፈጸመውን ግፍ ሁሉ ያላካተተ ትርክት ይዘህ በመምጣት ያንን መጽሐፍ እንኳንም ጻፍኩት እንድል አድርገኸኛል። ባለፉ ዘመናትም ሆነ አሁን ላይ ኦሮሞውንና ደቡቡን አገር ቀያሽና ጠላት መላሽ አድርገህ ስታቀርብ ሰሜኑን በአገር አፍራሽነትና በባንዳነት ወንጅለሃል። በደምና በአጥንት የተመለሱት የአማራ ግዛቶች ላይ የሚኖረውን ሕዝብ የሰሊጥ ነጋዴዎችና ከሌላ አካባቢ የመጡ ሰፋሪዎች ናቸው በማለት ለቀጣዩ ጦርነት ምክንያት የሚሆን ትርክት ፈጥረሃል። እንዳይነሳ ተደርጎ ተመታ በሚሉ ፖስቶች ወደ መቃብር መውረዱን የገለጽከውን ጃዊሳ ከመቃብር አውጥተህ ወደ ሽፍታነት ከማውረድ ባለፈ ከወያኔም ሆነ ከሸኔ ለጃዊሳ ያለህ ጥላቻ ጥልቅ መሆኑን ለማሳየት ሞክረሃል። እንደ አጠቃላይም በጸረ አማራ የተሞላ የውሸት ትርክት ይዘህ በመምጣት የተስፋዬ ገብረአብን ታሪካዊ ልቦለድ እንድንንቀውና እንድንናፍቀው ማድረግ ችለሃል። የሚገርምህ ነገር ታዲያ በተሰጠው የመጽሐፍ መክሊት ብዙ ዘመን ተሻጋሪ ስራዎችን ማበርከት ሲችል ትናንት ከህወሓት ያገኘውን ስልጣን ለማስቀጠል ሲል በፈጠራ የተሞላ ታሪካዊ ልቦለድ ጽፎ በርካታ የአማራዎችን ነፍስ እንዲበላ ያደረገው ተስፋዬ ገብረአብ ዛሬ ላይ በመልካምነት እንዳይነሳ ሆኖ ከመቃብር ገብቷል። አንተም ከመቃብር በኋላ በክፋት ካልሆነ በቀር በመልካምነት እንዳትወሳ አድርገህ በቁምህ ትሞት ዘንዳ በራስ ላይ ስለፈረድህ አሁን ላይ በዱልዱም ብዕርህ ተስፋዬ ገብረአብን ለመሆን መሞከርህ የሚገርም አይደለም። ልዩነቱ ግን ተስፋዬ ገብረአብ የቡርቃ ዝምታ የሚል ታሪካዊ ልቦለዱን የጻፈው ጠላት እንኳን ተመስጦ እንዲያነበው የሚያደርገውን የመጽሐፍ መክሊቱን ተጠቅሞ ሲሆን፣ ያንተ ትርክት ግን የጥበብ አማልክቷ አቴና የራቀችው ቆሌ ቢስ ጸሐፊ በዱልዱም ጭንቅላትና በጉልድፍ ብዕር የጻፈው መሆኑ ነው። በተረፈ በ social media ው መድረክ ህዝብን ለማጥፋትና ጀግኖችን ለማስበላት ከፍተኛ ጥረት ስታደርግ መክረምህ አንሶ ዛሬ ደግሞ በሐሰት ትርክት ለአንዱ ህዝብ ዕዳን ለሌላው ህዝብ በረከትን እንካችሁ ለማለት ብትደፍርም በእስካሁኑ ዘመቻህ የራስህን ያህል ግን የገደልከውም ሆነ የጎዳኸው ህዝብ የለም። ራስህን በቁም ከመግደልም በላይ ልጆችህና የልጅ ልጆችህ የዳንኤል ክብረት ልጆች ነን ብለው ለመናገር የሚያፍሩበትን ታሪክ በመጻፍ ከየትኛውም የብልጽግና ሚኒስተር ብቻ ሳይሆን ከጠቅላይ ሚኒስተሩ በላይ ህዝብ ያቄመብህና ሂሳቡን ሊያወራረድብህ የሚናፍቅ ሰው መሆንህን እንዳትረሳው። ባለፉት ጊዜያት አብይ ከሚፈልገውና ካቀደው እቅድ በማይነጻጸር መልኩ ብዙ ርቀት እየተጓዝክ ህዝብና ሀገር ላይ ባደረስካቸው ጉዳቶች፣ የሂትለሩን ጆሴፍ ጎብልስን በሚያስታውስ መልኩ በነዛሃቸው ደረቅ ፕሮፓጋንዳዎች፣ የጄኖሳይድ መሪ ሆነህ በሰሜኑ ላይ ባወጅካቸው የዘር ማጥፋት ቅስቀሳዎች፣ ከነበርክበት ከፍታ የተንኮታኮትክ፣ በራስህ እጅ አንገትህን አንቀህ የገደልክ፣ የፍትህ ቀን ሲመጣ ከአብይ ባልተናነሰ መልኩ የትግራይም ህዝብ ሆነ የአማራ ህዝብ በጥብቅ የሚፈልገው ወንጀለኛ መሆንህንም ማወቅ ይገባሃል። በተረፈ ፕሮፌሰር መስፍን ባንዳ እያሉ የሚወቅሳቸውና አንተ የምትወዳቸው ከበደ ሚካኤል ፉከራው የታለ፣ ጭፈራው የታለ፣ ምነው ዝም አላችሁ፣ እኔን ያክል ጠላት ገድዬ እያያችሁ የሚል ግጥም አለቻቸው። ይችም አጭር ስንኝ አንተ በራስህ ላይ ያደረግከውን የምትገልጽ ስለሆነች የመቃብር ላይ ጽሑፍ ወይም last word ትሆንህ ዘንድ በአግባቡ አስቀምጣት በማለት የዛሬም መልእክቴን ስቋጭ ቻናሉን subscribe፣ ዝግጅቴን ደግሞ share በማድረግ ታጋሩልኝ ዘንድ በማሳሰብ ነው። አሳዬ ደርቤ።